የራሱ ልዩ ቀን አለው። ዛሬ ደግሞ የእኛም የእናንተም ብሔራዊ ልዩ ቀን ነው ማለት እንችላለን። ለምን ካላችሁ ደግሞ
ታላቁ
አንጋፋው
አንጋፋው ወደ ምዕተ ዓመት ያክል እድሜ እየተጠጋ የሚገኘው የሁላችሁም ቤተሰብ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይሄንን የተንጣለለ ግቢውን በልዩ ሁኔታ
ፈረስ የሚያስጋልበው ካለን ያው
ስቱዲዮቹ ራሱ እንደዛ ናቸው። ይሄኛው እንደ ከተማ ነው የሚታሰበው ይመስለኛል። እና ይህ የሚመረቅበት ቀን ነው። ግቢው ሞቅ ደመቅ ሽብርቅ ብሏል።
አዎ፣ እንግዲህ የግቢው ቤተሰብ ደግሞ አምሮበት ዘንጦ በደስታና በፌሽታ ውስጥ ነው የሚገኘው። ይሄንን የደስታና የፌሽታ ቀናችንን ከእናንተ ጋር እንጋራለን። እንግዲህ አብራችሁን ስትሆኑ ቆንጆ ልዩ ቀን ታሳልፋላችሁ።
ኢቢሲ እንግዲህ ቤተሰብ ነው ስንል ለእኛ ብቻ ለኢትዮጵያውያን ብቻ አይደለም። አሁን ምንድነው የስርጭት አድማሱን አስፍቶ በተለይ በቋንቋዎች ዘርፍ ጎረቤት ሀገራትም ጭምር የሚነገሩ ቋንቋዎች ተደራሽ እየሆነ ነው። በዓለም አቀፍ ቋንቋዎችም እንደዚሁ ወደ 3 እና 4 በብዙ አማራጮች እየመጣ ነው። ብቻ ምን አለፋችሁ ኢቢሲ አሁን ላይ ለውጥ ላይ ነው ስንል ይሄ ጉራ ሳይሆን እውነታ ነው።
በምክንያትም
በተግባር ነው። ስለዚህ ይህ ልዩ ቀን ምን ይመስላል? አብረን ታድመን አብረን ፌሽታን እናደምቃለን። አብረን ከኢቢሲ ጋር እንደምቃለን።
እውነት ነው። ምን ልዩ ነገር ይዘን መጣን? ምን ተሰማቸው ቤተሰቦቻችን? እኛ ምን ተሰማን? እናንተስ ምን ይሰማችኋል? ከኛ ጋር ቆዩ።
የታላቁ የኢቢሲ የሚዲያ ኮምፕሌክስ የምረቃ ስነ ስርዓት እንግዲህ በምናየው መልኩ በልዩ ሁኔታ ነው እየተከናወነ የሚገኘው። ማርሽ ባንዱ እንግዲህ ክቡር ጠቅላይ ሚኒስትሩ የማብሰሪያውን እንግዲህ ሪቫን እስኪቆርጡ ድረስ ነው ይሄንን ጥዑመ ዜማ እያሰሙ የሚገኙት ማለት ነው። የዛሬ ልዩ ቀናችን እንደዚህ ባለ መልኩ ነው። የታለች ባልደረባው ደግሞ እንዳትሉ፣ እሷም ዞር ዞር እያለች ግቢው ላይ በርካታ ኩነቶች ስለሆነ እየተከናወኑ የሚገኙት በእንደዚህ አይነት ሁኔታ የደመቀውን ሁኔታ በዚህም እዛም እያልን እንደው በተወሰነ መልኩ እንዳይቀርባችሁ ለማሳየት ነው የተገኘ ነው። አሁን እየተጠባበቅን የምንገኘው የክቡር ጠቅላይ ሚኒስትሩ መቀስ ሪቫኑ ላይ እስኪያርፍ ድረስ ነው። 1 2 3 ሊባል ነው። በዚህ ልዩ ቀን ላይ ነው የምንገኘው። ክቡራን ተመልካቾቻችን የኢቢሲ አንጋፋው ይህ የሚዲያ ኮምፕሌክስ በክቡር ጠቅላይ ሚኒስትር አብይ አህመድ እንደዚሁም ደግሞ በኢፌዴሪ አፈ ጉባኤ አቶ ታገሰ ጫፎ እንዲሁም በኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ እንግዲህ መቀሱ ሪቫኑ ላይ አርፎ ይህ ልዩ ቀን በድምቀት ተጀምሯል። Wow፣ ሳቅ በሳቅ ሆነሻል። በቃ ልክ ሪቫኑ ሲቆረጥ አልቻልሽም።
አዎ፣ በጣም ደስ ይላል። እኛም እንግዲህ በጉጉት እየጠበቅነው ነበር።
እውነት ነው።
ተመልካቾችን ብቅ ጥልቅ እያለ screen ላይ ያዩት ነበር።
አንቺ በየቦታው ስሜት ስትጋሪ ነበር። እኔ ደግሞ እስቲ በይፋ ሲመረቅ ማየት አለብኝ ብዬ እያየው ነበረ። ይህ የኢቢሲ ሚዲያ ኮምፕሌክስ ሰኔ 28 2015 ዓ.ም በክቡር የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተመረቀ።
እውነት ነው። ሳምንቱ የተለየ ነበር ስንል እንግዲህ በምክንያት ነው። ዋናውና ትልቁ ጉዳያችን እንግዲህ ዛሬ ግቢያችንን አስመርቀናል። ስናስመርቅ ደግሞ በርካታ አዳዲስ ፕሮግራሞችም አብረን ይዘን እየመጣን ነው።
በሚገባ እንግዲህ በዚህ ልዩ ቀን ደግሞ እንደዚህ ምርበል ያለ እንግዲህ ሊደርስ ፋሽን ቦሌ አካባቢ የሚገኝ የወንዶች አልባሳትን በጣም ዘመናዊ አልባሳቶችን የሚያቀርብ ድርጅት ነው። ስለዚህ
አንተን እንግዲህ እንደዚህ ካዘነጠ በቃ ምንም ጥርጥር የለውም።
ስለዚህ ይህንን ቀን ይህንን ልዩ ቀን እንደዚህ ምር ብለን ሽብረቅ ብለን ድምቅ ብለን ደግሞ ጎራ እንልና
እውነት ነው። ስሜታችንን እናጋራለን። ስሜታቸውን የሚያጋሩን ደግሞ እንግዶች አሉ፣
በርካታ የኢቢሲ ቤተሰብ የሆኑ ዛሬ ታድመዋል።
ቤተሰቦች አሉ፣ እናንተ ደግሞ እንግዲህ ጠቅለል ያለውን ስሜት ትጋራላችሁ ማለት ነው። ምርቃት ስነ ስርዓቱ ላይ ያገኘንሽ ምን ተሰማሽ?
አመሰግናለሁ። ያው ለእኛም እንደናንተ ለእኛም ልዩ ነው። ምክንያቱም እንግዲህ እኔ ኢቢሲን ከእናንተ በፊት ምናልባት አላቅም ወደ 35 ዓመት ነው ኢቢሲን የማውቀው። ትልቁ ደግሞ ኢቢሲ ከኢትዮጵያ ሕዝብ ጋር ያስተዋወቀኝ የዛሬ 31 ዓመት ነው። ስለዚህ ለእኔም ቢሆን ልዩ ቀን ነው እና ከእናንተ እንደው በበለጠ ለእኔ ልዩ ቀን ነው ብዬ ነው የማስበውና ስለዚህ ኢቢሲ ከተለያዩ ቦታ የተለያየ ቦታ ነበረ። አሁን ደግሞ ይሄን የመሰለ ትልቅ ኮምፕሌክስ ሰርቶ አቅሙን አሳይተው ለሕዝብ የተሻለ ነገር ለማቅረብ ዛሬ ምረቃ ላይ ስደርስ ለእኛም እንደ ሀገር እንኮራበታለን። ምክንያቱም ሀገርሽ ላይ አንድ ትልቅ asset ሲሰራ፣ አንድ ትልቅ ተቋም ካለበት ቦታ ካለበት የተሻለ ቦታ ስደርስ እንደ ዜጋም እንደ ሀገርም ደስ ይልሻልና እኛም ያው እንግዲህ እንደ ሀገር ስለሆነ የምንኮራበት ስለሆነ ለእኔም ልዩ ሳምንት ነው፣ ልዩ ቀን ነው ለእኔም ደስ ይለኛል።
እንግዲህ ለሀገር ያላችሁን ስሜት እንባችሁንም ደስታችሁንም እንግዲህ ሰንዶ ያስቀመጠ ተቋም ነው እና እንግዲህ እንደዚህ አይነት ተቋማት እንደ ጊዜው እያደጉ ሲሄዱ ደግሞ በተለይ ረዥም ዓመት እንግዲህ ያው በስፖርቱ ነው የምናውቅሽ፣ በተለይ በአትሌቲክሱ። አሁን ላይ ደግሞ ያው ፌሽታ ላይ ነን ያለነውና እንደዚህ ተቋማት እንደ ጊዜው ሲዘምኑ ሲያድጉ እየተፈጠሩ ያሉ የመዝናኛ አማራጮችንም ጭምር እንዴት ትመለከቻቸዋለሽ? እንደው ኢቢሲን ምን ትይዋለሽ? አሁን ያው እደግ ተመንደግም በተለይ አንቺ ምርቃት ይደርሳል ይባላልና።
በጣም ደስ ይላል። አይ በጣም ደስ ይላል። እንግዲህ ከዚህ በፊት እንደምታውቁት ድሮ እኔ እንግዲህ በደረስኩበት ሰዓት ህብረት ትርኢት የሚባል ነገር ነበረ። በተጨማሪ ህዝብ መዝናኛ ተብሎ በሳምንት አንዴ ወይ ሁለቴ፣ እንደዚህም ደግሞ 120 መጣ። ከዛ እንግዲህ እያለ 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 እንግዲህ ሁሉ ነገር አሁን እያጠቃለለ መጣ። ስለዚህ አሁን ህዝብም ለማዝናናት የተሻለ ዜናም ለተአማኒነት ዜናም የተሻለ ነገርም ህዝብ ጋር ለማድረስ እንግዲህ እኛ ስለ ስፖርቱ ነው ቅድም ያወራውና እንደ ሀገር national TV ስለሆነ፣ national media ስለሆነ የሀገራችን ውስጥ የሚሰሩትን ሁሉ በተለያየ መልኩ ያቀርባልና ይበል የሚያሰኝ ነውና አድጎ ተመንድጎ እዚህ ደርሶ ስናይ በጣም ደስ ይለናልና እንግዲህ በእግዚአብሔር ፍቃድ እድሉን አግኝተን የዓለም ላይ የመሄድ ብዙ ነገር የማየት እድሉ ገጥሞናልና እንደ አንድ ዜጋ ለሀገር የሆነ ነገር ስታይ ትመኛለህ። ይሄንን ነገር ይሄ ነገር የሀገሬ በኖረ፣ ይሄ ተቋም እንደዚህ አይነት ተቋም እንደዚህ አይነት ነገር ትላለህና ስለዚህ እነዚህ ነገሮች ሀገራችን ላይ እየመጡ ነውና እየተሰሩ እያደጉ ነውና ሀገርም አብራ ታድጋለች። በተለይም ደግሞ እንግዲህ እግዚአብሔር ደግሞ እንግዲህ አሁን ያው ሰላም ደግሞ እንግዲህ የተሻለ ሰላም ቢመጣ የተሻለ ነገር ሁሉ እናንተም ታቀርባላችሁ። የተሻለ ነገር ሀገር ላይ ታያለ። ስለዚህ ሁሉ ነገር እንግዲህ የሁሉ መሰረት ሰላም ነውና እንግዲህ ጸሎትም ደግሞ እናደርጋለን። ቅድምም እንዳልከው እንግዲህ ምርቃት ከደረሰ እግዚአብሔር ደግሞ በተጨማሪ ሰላም የተሻለ ሰላም ያምጣልን እላለሁ። በጣም ደስ ብሎኛል በአጠቃላይ።
በጣም እናመሰግናለን። ፌሽታችን እንደቀጠለ ነው። በዚህ ታላቅ ልዩ ቀን ላይ እንግዲህ ተገኝተን የዚህ አንጋፋ የሚዲያ ኮምፕሌክስ ምርቃት ላይ
በተንጣለለው ደግሞ የዜና ስቱዲዮ ውስጥ
እንግዲህ የዚህን የኢቢሲ ቤተሰቦች ከልጅነት እስከ እውቀት እኛም ስናያቸው የነበሩ አሁን ደግሞ አብረን አዎ ልጅ
ከኔ ጋር በንጽጽር
እንግዲህ ከነዛ መካከል አንዱን ይዘናል። በከንጥራ ወይስ
አዎ
ከደከ እንዴት አየው ቤትን?
አፍጥጭ በጣም ይገርማል። ትንሽዬ ሀገር አየሁ። አንድ ከተማ ብል ማጋነን አይሆንም እና አልጠበኩም እንደዚህ። አንዳንድ ጊዜ በማስታወቂያ ላይ እና የህትመትም ላይም የኤሌክትሮኒክስ ሚዲያ ላይ ማስታወቂያ ላይ የሚታዩትና በአካል የሚታዩ ነገሮች ይለያያሉ እና አልጠበኩም። መጥቼ ሳየው ግን አጋጣሚ መኪና ሁላ ሩቅ ነው አቁሜ የነበረውና በእግር አላልቃለኝ እና ስለዚህ ያው የሆነች ትንሽ ከተማ ውስጥ ዞር ዞር አልኩኝ። እንደዛ ነው
በጣም ደስ ይላል። እንደው ግን ምን ትጠብቃለህ? አሁን የምናየው ነገር ያው አንተ እንደገለጽከው ነው። በተለይ ደግሞ ሲመሰከር ደስ ይላል ለኛ። ምን ትጠብቃለህ?
እኔ በእውነት አሁን ደስ ይለኛል። አሁን እንደናንተ አይነት ልጆች ሳይ እዚህ እኔ ከእናንተ እድሜ ባነሰ እድሜ ውስጥ ነው በህፃንነቴ ከነ እንግዳ ዘር ነጋ ጋራ ከነ አለቤ ጋራ አፌን የከፈትኩበት እዚህ ጣቢያ ላይ ማለት ነው። እና ከተወሰነ ሰዓት በኋላ ማታ ላይ ቴሌቪዥኑ ሽል ነበር በእኛ ጊዜ ማለት ነው። እና አሁን ግን በቴክኖሎጂ ተዋጅቶ በእንደናንተ አይነት ባለሙያዎች ታግዞ፣ በተለይ ወጣት ባለሙያዎች በእንደዛ ታግዞ ከመሪው ጀምሮ ማለት ነው CEO ጀምሮ በእንደዚህ አይነት መልኩ መነሳቱ በጣም ደስ ይላል። እና እኔ የተማርኩበትም ነው script አጻጻፍ፣ directing፣ ካሜራ፣ angle ምናምን፣ color፣ ሁሉም ነገር ድምፅ ምናምን እየተማርኩ ያደግኩበት ጣቢያ እንደመሆኑ መጠን በጣም የማከብረው የምወደው ጣቢያ ነው። አዝናለሁ አንዳንድ ጊዜ ብሔራዊ ነገሮቻችን በሙሉ ተወስደውብናል እኛ እና እኔ በብሔራዊ ስሜት ነው የማየው ይሄንን ጣቢያ። ምንም አያገባኝም ስለ ፖለቲካ፣ ስለ መንግስት መቀያየር ምናምን ነገር እኔ ምንም አላስብም እና ኢትዮጵያ ቴሌቪዥን ብዬ ነው የምጠራው በአፌ ላይ በታተመ በፊቱ ማለት ነው። እና ብሔራዊ ጣቢያ ነው እና በጣም የምወደው የማከብረው ጣቢያ ነው። እና አሁን እንግዲህ አንድ የእውነት የምናገረው ብዙ ጊዜ በመናገር እታወቃለሁ እና ብዙ ጥሩ ጥሩ ባለሙያዎች አይቻለሁኝ። አቅማቃቸው ልጆችም አሉ ከእናንተም ውጭ ማለት ነው። ያየሁት material ደግሞ በዓለም ፊት ብንሰለፍ የማያሳፍር ነው፣ አንገት የማያስደፋ ነው። Operate ሲያደርጉትም የእናንተም እንቅስቃሴ ደስ ይል ነበርና ከ location ኑ በጣም የሚገርም ነው። ሁሉ ነገር የተሟላበት ነው። የስራ ድባብ የሚፈጥር ነው። ከዛ ቀጥሎ ግን ስራ መስራት ላይ ነው በዋነኝነት። እንግዲህ አሁን እዛ ላይ ነገን ነው የምናየው ነው የሚሆነው። እዛ ላይ መመስከር አልችልም። ግን እስካሁን በነበረው ነገር ግን በተመቸም ባልተመቸም መንገድ የኢትዮጵያን ሚዲያ ለሁሉ ሚዲያዎች እናት ሆኖ የቀጠለ ጣቢያ እንደዚህ አድጎ የእድገት መንገድ ላይ ሲታይ በእውነት በእውነት በጣም በብሔራዊ ስሜት ነው ደስ የሚለኝ።
በኪነ ጥበቡ ዓለም ድርሰቱ ነው ዋናው እንደምትሉት ማለት ነው። ስለዚህ እዚህም ይዘቱ ነው እያልክ ነው።
ይዘት ላይ ነው። ይዘት በጣም ወሳኝ ነው። ፕሮግራም የፈለገ የአየር ሰዓት ነው፣ የፈለገ ቴክኖሎጂ ተጠቅመህ፣ ምክንያቱም ሀገሪቱ ላይ ልትሰራ የምትችላቸው ነገር በ entertainment ኡ ብትል በዜና ላይ ሁልጊዜ ዜና የማይጠፋባት ሀገር ምናልባት እንደውም ኢትዮጵያ ትመስለኛለች። እንደው እንደገና ደግሞ የሚዲያ domination ደግሞ ዓለም አቀፍ ሚዲያዎች አሁን ከነ አሜሪካ ያደጉ ሀገራትን ካያቸው ከፔንታጎን እና ከሌሎች ይልቅ ሆሊውድ እና ይሄ ቢቢሲ፣ ሲኤንኤን እነዚህ የሚዲያ ተቋሞቻቸው ኢኮኖሚውንም የሚደግፉት ነው። የሀገሪቱን ሁኔታ መልኳን በየጊዜው የሚቀያየሩ ናቸው። ስለዚህ እናንተም ደግሞ እንግዲህ ለዚህ ያብቃችሁ፣ ለዚህ ያብቃን አብረን።
ትልቅ የቤት ስራ ነው እየተሰጠን ያለው።
ትልቅ የቤት ስራ ነው። ያው ከምርቃት ጋር እናደረከው በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
እሺ። ቅዳሜ ፌሽታችን ይቀጥላል። ልዩ ቀናችን ነው። ልዩ ሳምንት ነው እያሳለፍን ያለ ነው። ከኛ ጋር ቆዩ። እንግዲህ ልዩ
ልዩ ልዩ ቀን ነው ልዩ በደንብ
እያልን የዋልነው ቀን የሚለውን ወደ ሳምንት ወደ ወር ብንቀይረው ራሱ በጣም ደስ ይለናል።
ከቀን ገዘፍ ያለ ነው እንጂ።
እውነት ነው። በእናንተ ልዩ ቀን እንመጣለን። በተለየው ቀናችሁ እንጋራለን፣ የእናንተን ደስታ እንላለን። የእኛን ደግሞ የተለየ የምንለው የደስታ ቀናችንን እናጋራችኋለን። ዛሬ እንግዲህ
ዛሬ እውነት ለመናገር ለተገኘንበት ተቋም ወይም ለተቋማችን ማለት እንችላለን። ዛሬ ያው ቤተሰብ ስለሆነ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብቻ ሳይሆን ለመላው የኢቲቪ ተብሎ እንግዲህ ከልጅነት ጀምሮ አብሮ በቤተሰብነት ለቀጠሉ ተመልካቾቻችን፣ አድማጮቻችን በሙሉ ብሔራዊ ልዩ ቀን ነው ማለት ይቻላል።
ብሔራዊ ልዩ ቀን ነው
እንግዲህ ይህንን ያው ሳምንቱን ሳምንታቶችን እንደዚህ እያከበርን መተን ዛሬ እየጠቀለልን ነው። በይፋ ደግሞ
አስመርቀናል ቤታችንን።
አስመርቀናል። ቀደም ሲል እንግዲህ ተመልክተናል። ክቡር ጠቅላይ ሚኒስትሩ ሪቫኑን ቆርጠዋል።
እውነት ነው።
በይፋ ይህን የመሰለ አንጋፋ ተቋም ተመርቋል። መመረቅ ደግሞ
ለእናንተም የተለየ ቀን የተለየ ሳምንታችን ነው። ይህንን ልዩ ቀን እናጋራችኋለን በዛሬው የቅዳሜ ፌሽታ ዝግጅታችን። እናንተ ብቻ ከኛ ጋር ቆዩ።
አዎ፣ እስቲ አሁን ያለንበት ያው አጋሮቻችን ጋር ነን፣ ያው ቤተሰቦቻችን
እኛ ቤታችን ነው ብለን ስላሰብን የሚያውቁት ነው
የሚያውቁት ነው የሚመስለው። አዎ፣ ምንድን ነው ከጀርባቸው ያላችሁ እንደሆነ እንግዲህ ይሄ አንዱ ሰበዝ የኢትዮጵያ ብሮድካስት አዎ፣ ከተቋሙ አንዱ ሰበዝ ነው።
የዋናው ቻናላችን
የዜና ቻናል ነው። እዚህ editing የሚሰራበት ነው። ፊት ለፊታችን እንግዲህ ፈረስ የሚያስጋልብ ስቱዲዮ አለ። እዛ ጎራ ብለን እንደው እስቲ አንዳቸውን ብናገኛቸው ደስ ይለኛል። ይታዩኛል ደግሞ ፎቶ እየተነሱ ነው። እስቲ ጎራ እንበል።
ወደዛው እንሂድ አብረን።
እንዴት ናችሁ? አዎ እንግዲህ አዎ
እንኳን ደስ አለን፣ እንኳን ደስ አለን፣
እንኳን ደስ አላችሁ። እንዴት ናችሁ? አለን። እንዴት ነው? እንዴት አየሽው?
አዘጋጆቻችን ናቸው።
አለን ወንበር የለም ለእንግዳ።
ዞሮ ማውራት ከባድ ነው።
እንዴ ሞላችሁት እኮ ምኑ ጋር እንቀመጥ?
ኖሩ ኖሩ። እንኳን ደስ አላችሁ።
ይገኛል። ምክንያቱም የዜና ስቱዲዮ ውስጥ ነው ያለነው።
ከመዝናኛና ጊዜ
ዋናው ስቱዲዮ ይሄ ነው።
እናወዳድር ቀይሩን አላችሁ?
ሊያወዳድር ነው።
አንሰጥም አንሰጥም እኛ።
አያዋጣንም በምንም ብትቀይሩ።
አሁን ወጣት አንጋፋ ምናምን ለማለት ይከብዳል። እንግዲህ ከማን ይጀመራል? አያስታውቅበትም። አዎ እውነት ነው።
Baby face ነኝ።
ወጣት እሱ ነው። ካገባ 12 ዓመቱ ነው።
ኦ፣ ስለዚህ ከአንተ ይጀመራል።
ታዲያ 12
ከሱ ይጀመር።
ምን ይመስል ነበር ዛሬ? እንግዲህ ልዩ ድግስ ላይ ነው ያለነው፣ ልዩ ቀን ላይ ነን። እናንተም ፌሽታ በፌሽታ ላይ ናችሁ።
የዛሬው ቆንጆ ነበረ። ያው ለእኛም ከስራም አንጻር በጣም ያነሳሰናል። ከዚህ በኋላ ብዙ መስራት እንደምንችል እና እንደዚህ አይነት ስቱዲዮ ለሰራተኛው ጥሩ ነው የሚሆነው፣ ይነሳሳል ስራ ላይ እና በጣም ደስ ብሎናል ሁላችን።
ብዙዎችን እንግዲህ ስናወራ በተለይ ሌሎች ጎብኚዎች እንደነካ ያሉት ደግሞ ጠበቅ አድርገው ኪነ ጥበብ ላይ የምናስቀድመው ድርሰት ነው ብለዋል እና እንደው
ዋናው ይዘት ነው ተብላችኋል። ለማንኛውም
እንዴት ነው እሱ ላይ ያለው ዝግጅት ምን ይመስላል?
በደንብ ተዘጋጅተናል። በነገር ላይ ቀድመን ብዙ ያዘጋጀነው አለ። ምንም እንዳታስቡ እናንተ ራሱ እንዳትጨነቁ። የኢትዮጵያ ቴሌቪዥን የዜና ቻናል በጣም በተለየ ሁኔታ ቆንጆ ቆንጆ የተመልካቾቹን ቀልብ የሚገዙ የሕዝብ ጥያቄ የሆኑ ጉዳዮችን ያነሳል።
ተመልካቾች ሰምታችኋል።
ወደፊት እንግዲህ እንዲህ አይነት ነገሮችን ይዘን እንመጣለን። ስለዚህ ስጋት አይግባ።
ምነው ዝም አልክ?
በፌሽታ ቀን ግን እንደዚህ serious ጥያቄ
አይ ፌሽታ በነገር ላይ ብልጥ ነው። ቀስ እያለ ነው ቃለ መሃላ የሚያስገባው። አንተም ዝምታ በዛ ዛሬ። ስትጠይቅ እንደዚህ ነው። ስትጠይቅ ብቻ ነው።
ሲጠይቅ እየዘፈነ ነው የሚጠይቀው።
እያንጎራጎረ
እስቲ የሆነች ድምፅህን ሰምቻለሁ። እስቲ እሷን ነገር በል።
ኦ እሱ ከባድ ነው።
ስቱዲዮ ሲሆን ደግሞ አሪፍ ይሆናል።
ምን የሚለው
ጉንፋን ይዞኛል።
ልዩ ቀን የሚለውን እስቲ በል።
ልዩ እኮ ለመዝፈን ትንሽ አይመችም።
አዎ፣ እሱ የጋራ ነው።
እሱ
ህብረ ዝማሬ እያጨበጨብን ካልሆነ በስተቀር
እኛ እናጨበጭባለን።
ሌላ ሌላ ሌላ
ሌላ ምረጥለት።
የፈለግከው።
የፌሽታ ቀን ነው። በእርግጥ ዛሬ አሁን የምልሽ ፌሽታ የሚለው ይገልጸዋል።
አዎ፣ የፌሽታ ነው።
አሁን የእነሱ ፕሮግራም ለዛሬ ቀን proper ፕሮግራም ነው ብዬ ነው።
ፌሽታ የሚል ዘፈን ፌሽታ የሚል ዘፈን አለ።
ፌሽታ እንደ የእነሱ ፕሮግራም ፌሽታ።
ስለዚህ ሰኞም ስራ ልትል ነው።
አይ የሰርጌ ዕለት ይዝፈን።
የሰርጌ ዕለታ የሰርጌ ዕለታ ከበሮ
የታል ከበሮ?
አንተ ነህ። የሰርጌ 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 ጫማዬን አርጌ ገባን አባቷ ናፍሬ
ተሞሽረናል እያላችሁ ነው።
Wow እውነትም ሰርግ ነው።
ደግሞ የእኛን የደስታ የተለየ ቀናችንን እናጋራችኋለን። አሁን ደግሞ በተለየው ቀናችን ዋና ስራ አስፈጻሚያችን
ሙሽራው ደርሷል።
እውነት ነው የዕለቱ ሙሽራ ማለት እንችላለን ይመስለኛል።
ተቋሙ እናንተ ሙሽራ ናችሁ። አንድ ላይ ሙሽሮች ነን።
Wow እድለኞች ነን።
እንደውም እየጨፈሩ ነበር።
በጣም ነው የምናመሰግነው።
ኃይሎ ጋር ሁሉ ነበረ ከዚህ በፊት።
ከዚህ በፊት ነው። ዛሬ ስቱዲዮ ላይ
ዛሬ አዎ።
ስቱዲዮ ላይ
ይገባናል። ጥሩ ስራ ነው የተሰራው። እንግዲህ ለኢቢሲ ትልቅ የታሪክ መታጠፊያ ነው።
እንግዲህ እንደ አባት ስለሆነ የማወራው አንተ እያልኩ ነው የምቀጥለው።
ምንም ችግር የለም።
እና መድረክ ላይ ስታወራ ወደኛ ለመጠጋጋት ይመስላል። አባባ ተስፋዬን ከአባቶች ጋር ቁጭ ብዬ በክበብ እያየሁ ያደግኩበት ቤት ነው ስትል ነበርና
እውነት ነው። እኔ ልጅ
እመራዋለሁ ብለህ ግን አስበህ ነበር ታውቃለህ?
እንግዲህ ከባድ ነው በዛ ጊዜ ማሰብ። ግን የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ፣ ቴሌቪዥን አልነበረም እኛ ሰፈር። በሰፈሩ ውስጥ አንድ ቀበሌ ቴሌቪዥን የነበረው፣ ከዛን 120 ደግሞ ከፍ ብሎ ሊሰቀለ ቴሌቪዥኑ ቁጭ ብለን መሬት ጫማችንን አውልቀናል እንዳናቆሽሽ ተሰብስበን ነበር የምናየው። ይሄ ተቋም አንጋፋ ተቋም ነው። ይህንን ተቋም መምራት መታደል ነው። ባለፉት አንድ ዓመት ከ6 ወር በላይ ብዙ ስራ ሰርተናል። ልፋታችን ውጤት አፍርቷል። So ደስ የሚል ቀን ነው ዛሬ።
እውነትም ልዩ ቀን ነው ማለት ነው።
እውነት ምን እንጠብቅ? ብዙ ሰው አሁን ስናናግር ኧረ በጣም ውብ ነገር ነው ያየነው፣ ግን በዛ ውስጥ የሚተላለፈው ደግሞ ከዚህ በላይ ውብ እንዲሆን እንጠብቃለን ሲሉ ነበርና እስኪ ያው ካንተ ቢመጣ ብዬ ነው።
እንግዲህ ምግብ ስታዩ ካላማረ አይበላም አይደል?
ያቀራል።
አዎ። ስለዚህ ይዘቱም የሚተላለፍበት ስቱዲዮ ጥሩ ሲሆን ለይዘቱ ይደግፋል። ከዛ ግን ጋዜጠኞች እንደናንተ ያለ ተዘጋጅታችሁ አጥንታችሁ ልምምድ አድርጋችሁ የህዝብ የልብ ትርታ ምንድን ነው፣ ምንድን ነው የሚፈልገው፣ ችግሩ ምንድን ነው ብላችሁ ከሰራችሁ የኢትዮጵያ ህዝብ ያዳምጣል።
አሁንም በጣም የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ፣ ኤፍኤም 97 ይደመጣሉ እና አሁን ኳስ ወደ እናንተ ሜዳ ነች።
እውነት ነው።
ኳስ ወደ እናንተ ሜዳ።
ምናልባት ግን ትንሽ እንደው ብንነካካቸው ይህ ሲባል ያው ይዘቱ ላይም እየተሰራ ነው። ያው የብዙዎች ጥያቄ ይዘቱ ላይም አተኩሮ የሚል ቢሆንም ብዙ ለውጦች አሉ። በተለይ በመዝናኛው ዘርፍ ፌሽታን የመሰለ
መዝናኛ በጣም እየተለወጠ ነው።
ድራማዎቹ ያስመረቅናቸው ብዙ ነገሮች
ድራማዎችን እየወደዱ ነው። ድራማው አስተማሪ ነው፣ አዝናኝ ነው። ኢትዮጵያን አይድል በቅርቡ ጀምረናል። ፌሽታ ተጀምሯል። ብዙ ፕሮግራሞች ተወዳጅ እየሆኑ ነው። ጥሩ ተስፋ የሚሰጥ ነው። በሌሎችም እንቀጥላለን። ምንድነው እኛ ሀገር የሆነ ነገር ተስፋ ሲኖር ነው ሰው ሌላኛውን ተስፋ የሚጠይቀህ። ምንም ድቅድቅ ጨለማ ከሆነ፣ ምንም የማይሰራ ነገር ካለ ተስፋ ቆርጦ ይሄዳል። ትንሽ ስትሰራ ይሄም ይቀራል፣ ይሄም ይቀራል ይልሃል። እኔ ስቱዲዮን አመስግኖ ይዘት ላይ ብታተኩሩ የሚለውን አስተያየት በጣም በ positive ነው የማየው። በጥሩ track ላይ ነን ማለት ነው።
ስለዚህ እንግዲህ ኢቲቪ በሚታወቅበት ይሄ የዜናው ወይም የፖለቲካው ጉዳይ ብቻ ሳይሆን አሁን እንደ ፌሽታ ፌሽታ በፌሽታም እያደረገ ማህበረሰቡን እያዝናናም
አሁን የተናገርከው ንግግር እራሱ እኮ ፖለቲካ ነው። ከዛ ነፃ መሆን አይቻልም።
እኔ የለሁበትም።
ፌሽታ ውስጥ ፖለቲካ አለ እየተባልክ ነው።
አይ የለሁበትም፣ የለሁበትም።
መዝናኛ ፖለቲካ ነው። ፖለቲካው ደግሞ ወደ መዝናኛ ማምጣት ይቻላል። ሁሉም ነገሮች የተሳሰሩ ናቸው እና ግን ሰው መዝናናት ፈታ ብሎ ደግሞ ቁም ነገር ማግኘት ይፈልጋል እና መዝናኛ በጣም አስፈላጊ ነው።
ወገባችንን ጠበቅ ተዘጋጅተናል።
ጠበቅ እናደርጋለን።
ከስቱዲዮ በተጨማሪ አዳዲስ ዝግጅቶች ይመጣሉ። አሁንም እየመጡ ነው። እናንተ ብቻ ከኛ ጋር ሁኑ ነው የምንላችሁ። እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ። አመሰግናለሁ።
እንግዲህ ድግስ አሁን ሞቅ ሸብረቅ ብሏል።
ከድግስ መሀል
እናመሰግናለን። ተመልካቾቻችን ልዩ
ምን አለ ፎቶ ነው
እንደቀጠለ ነው። ቅዳሜ ፌሽታ ነው። የተለየ ቀን ነው። አብራችሁ ነው።
ግዙፍ የሚዲያ ኮምፕሌክስ ምርቃት እንግዲህ ባየነው መልኩ ሞቅ ደመቅ ብሎ
ሰራተኛ ነኝ ልትል መስሎኝ
በልዩ ሁኔታ ተመርቆ እንግዲህ በይፋ ስራ ጀምሯል። ስራው ሲጀመር ታዲያ
ሪባኑ ከተቆረጠ ምን ቀረ?
ምን ቀረ?
እውነት ነው።
ሪባኑ ተቆርጦ ታዲያ ስራ ጀመረ ሲባል አብሮ ደግሞ በልዩ ሁኔታ ደግሞ የጀመሩ ፕሮግራሞች አሉ።
አዎ፣ በተለይ አንተ ደግሞ በጣም አሪፍ እድል ነው እኔም አለሁበት እያልክ ነው።
አዎ።
እናየዋለን እንግዲህ ለአንተ ይሆናል አይሆንም የሚለውን። ለተመልካቾችም እንግዲህ በጣም ቆንጆ እድል ይዞ የመጣ አንድ ደግሞ ዝግጅታችንን ደግሞ አስመርቀናል።
የሰው ልጅ ዝንጀሮ ነው አይደለም፣ አህያ ነው። የሰው ልጅ አህያ ነው። ይኸው አህያ ነን። የምንሰራው የምንለፋው ቀኑን ሙሉ የምንሮጠው ኑሮው ሸክሙ ሁሉ የተጫነብን አህዮች ነን።
እንኳን ደህና መጣችሁ።
እንደው ምን ተሰማችሁ?
ኧረ ምን ይሰማን እንዴ? ደግሞ ጭራሽ እሱ ነው ምን ተሰማችሁ?
ጭራሽ የሰው ልጅ ምንድን ነው ያልኩት? በአንተ ነው የሚያምነው። የሰው ልጅ ምንድን ነው?
ማህበራዊ እንስሳ ነው።
እኔ አይደለም እኮ ያልኩት። እኔ አይደለም ያልኩት character ኡ።
ጥሩ ማምለጫ character ኡ። እሺ።
በጣም ደስ የሚሉ ስራዎቻችሁን እያየን ነበረ። እንደው ይሄ እድል በጣም ትልቅ ይመስለኛል። እና ዛሬ ደግሞ እንግዲህ ለእይታ በቅታችኋል። በቀጥታ ከተመልካቾች ጋር ተገናኝታችኋል። ምን ይመስላል ስሜቱ? ምን ተሰማህ? ከአንተ ልጀምር።
በጣም ደስ ይላል በእውነት። አንደኛ አዲስ format ነበር እና በማህበረሰቡ ጋር ሄደን መንገድ ላይ፣ ገበያ ቦታዎች ላይ፣ ሰዎች የሚሰበሰቡበት ቦታ ላይ፣ አደባባይ ላይ ነው የሚሰራው እና ይሄ ከመድረክ ከተለመደው ትንሽ ወጣ ስለሚል ይከብዳል። ሰው ፊት አዎ፣ ሰው ፊት ሰው እያየ፣ መንገድ ላይ ሰዎች እያዩ፣ አንዳንድ ሰው እያማተበ ሁሉ አበዱም የሚሉም ሰዎች ነበሩ።
ፈተናው ከዛ ይጀምራል።
አዳራሽ ላይ አስቦ ከሚመጣው ተመልካች የባሰ።
እኮ ነው የሚገርመው። የሰው ልጅ አህያ ነው እያልክ እንዴ! እንዴት ነው የማያብደው?
አይ፣ character ኡ ምንድነው? ከሳይንስ የተኳረፈ ሰው ነው።
ከሳይንስ የተኳረፈ።
አዎ፣ እንደዛ አይነት ስሜት ስላለው ነው እንግዲህ።
ተመልካቹም ያልተለመደ ተመልካች ሆነብህ በየመንገዱ ማለት ነው።
አዎ፣ እንደዛ አይነት ነው። ሙከራውም አሪፍ ነው። እኛም ደግሞ እኔ ደግሞ የመጀመሪያ አጋጣሚ ነበርኩ፣ የመጀመሪያ ነበርኩ። እዛም ስንሰራ የመጀመሪያ ነበርኩና ትንሽ ይከብዳል።
የውድድር ልምድ?
አዎ፣ እወዳደራለሁ። ውድድር ሁሌም አለ። ከራሴም ጋር እወዳደራለሁ ምናምን እንደዚህ።
የዚህ ግን እንዴት ነው?
ይሄ ደስ የሚለው ምንድነው? አዳዲስ ልጆች አሉ፣ ብዙ አይነት talent ያላቸው፣ ከትወናም ውጭ talent ያላቸው፣ ሶስት አራት talent ያላቸው ሰዎች አጋጥሞኛል እና በጣም ደስ የሚል ነው። አሪፍ ነው።
ወደ ታችን እንምጣ።
ፎቶ ታጠበ?
አልታጠበም።
እኔ እኮ እሳቸው ልል ነበር፣ ያው ቀደም ብሎ ግን አረመን በደንብ።
ኧረ እኔ አንድ ፍሬ ልጅ ነኝ።
አይ አንቺስ እንደሱ ማምለጫ አይ character ዋ
ያው character ዋ ናት።
እሺ፣ እንዴት ነበር መክፈቻው፣ ውድድሩ፣ ቅድመ ዝግጅት?
ያው በአዲስ ቤት መክፈቻ ፕሮግራሙ በጣም አሪፍ ነበረ።
ተሰማሽ?
በቃ ያለው ነገር ሁሉ ደስ ይላል። የፉክክር ስሜት አይደለም፣ የውድድር ስሜት አይደለም ያለ፣ የሆነ እድገት አለው። የሆነ ተያይዘሽ የምትወጪበት፣ ተያይዘን የምናድግበት ነው እና ብዙ ነገሮችን ብቻ ኮርስ ያገኘን ይመስለኛል።
እንደው ግን ዳኞቹን ስታያቸው ምን ተሰማችሁ? ማለት ብዙ ጊዜ በአይደል ላይ ያልለመድናቸው ዳኞች ናቸው፣ ምናልባት ከሰርጸ ውጪና ምን ተሰማችሁ?
እነሱ ራሱ እኛን ሲያዩ ምን ተሰማቸው?
ጥሩ ጥያቄ ነው። ይህንን እናነሳዋለን።
ይህንን ነው ግን እኔ በጣም ደስ ብሎኛል። ምክንያቱም ሁሉም የተለያየ አይነት ልምድ ያላቸው ሰዎች ናቸው። እነሱ ደግሞ ማለት ከኛ በጣም ብዙ ነገር ስለሚያውቁ ትንሽ እንኳን ቅመሱ ብለናቸዋል። እነሱ ደግሞ ያው ያላቸውን ልምድ experience ኣቸው በደንብ ያሳዩናል ብለን እናስባለን። እኔ ደስ ብሎናል። ብቻ
ምን ትጠብቃላችሁ? እኛስ ምን እንጠብቅ?
ይሄ የመጀመሪያ ስለሆነ አዲስ ነገር፣ አዲስ format ስለሆነ አዲስ ነገር ሊሆን ይችላል። ግን በቀጣይ በጣም ጎበዞች እንደሚመጡ፣ ከዚህ የበለጠ ነገር እንደምናይ፣ አዳዲስ talent እንደምናይ፣ ከዛ ውጭ ደግሞ ይሄ ሰበር የሚለው አዲስ format ነው እና talent ያላቸው አላሰብኩም።
ሰብር አስባል እንዴ?
አይ ልጆች አሉ የሚል የሚሰብሩ ሰዎች ይኖራሉ፣ ይመጣሉ።
የሚሰብሩ ሰዎች
አዳዲስ ለየት ያሉ የሰርከስ ይሄ magic ነገር የሚሰሩ ልጆች፣ trick የሚሰሩ ልጆች፣ ከዛ ውጪ የራሳቸው የተለየ talent ያላቸው አሉ። መቀጣጠፍ ምናምን ችሎታ ብዙ ያላቸው አሉ። ይመጡና አሸንፈው 25,000 ብርም ወስደው አስደንግጠውንም ሊሄዱ የሚችሉበት ስላለ
ድንኳን ሰባሪ አትፍራ።
እንደዛ ነው በጣም።
እኔም ሊሆን እችላለሁ ድንገት ከምን እናንተማ እንዴ ቀጣይ ሌላ ፕሮግራም እንሰራለን።
በጣም እናመሰግናለን። የቀረ ነገር አለ?
አዎ፣ ዳኞቹ ላይ በጣም የሚገርም ትላልቅ ዳኞች ናቸው። ከባድ ሚዛን የሚባሉ ናቸው። በትወና በስራቸውም በእድሜም በ experience ም ብዙ የሰሩ ሰዎች ናቸው።
ይሄ ነገር ቀብድ አይደለም?
አይደለም። አይ እንትን ለማለት የምፈልገው ምንድን ነው፣ አንዳንዴ ለውድድር ለዳኛ የሚቀርብ ስራ ትንሽ ከፍ ማለት አለበት። እኛ ግን ሙከራ ነው፣ የመጀመሪያችን ስለሆነ ሞከርን፣ ሙከራው እንዲታይልን ለማለት ነው።
እናመሰግናለን። መልካም እድል ይሁንላችሁ።
በጣም እናመሰግናለን። መልካም እድል።
ፌሽታችን እንግዲህ በዚህ ልዩ ቀን እነዚህን የመሳሰሉ ተወዳዳሪዎች የያዘው የኢትዮጵያን አይድል ልክ እንደ ኢቢሲ ግቢ አይደል ሞቅ ደመቅ ሸብረቅ እየተመረቀ
እውነት ነው። ደመቅ ብሎ ጀምሯል። እናንተም ኑ፣ ሽልማቱ በጣም አጓጊ ነው። እድሉ እንደምታዩት ነው። ስለዚህ ምን ትጠብቃላችሁ? ያላችሁን ተሰጥኦ ይዛችሁ ኑና ተወዳደሩ እንላችኋለን። ይቀጥላል።
እሺ፣ አሁን ደግሞ እንግዲህ መድረክ ላይ በሚያስገመግመው ድምጻቸው ሞቅ አድርገው ፕሮግራሙን ከከፈቱት መካከል የተወሰኑትን ደግሞ እንጋብዛቸውና ሀሳባቸውን እንሰማለን።
አዎ፣ ተዋንያኖቹን ሰምተናል። እስቲ ደግሞ ድምፃውያኖቹ ወደዚህ ይምጡና መድረኩ ምን ይመስላል?
ቃለ መጠይቁ ብቻ ጥያቄውን በዘፈን ይሁን እንዳይሉንና ጎን እንዳይሰሩን እዚህ።
እንኳን ደህና መጣችሁ። እስቲ
እሺ፣ እንዴት ነው ነገሩ ግን? የመጀመሪያ መድረካቸው አይመስልም። አልገረምህም? እንዴት ታገኛችሁት? እስኪ።
መልካሙ አረጋ እባላለሁ። የመጣሁት ከክፍለ ሀገር ነው፣ ከጎጃም፣ እና ውድድሩ አሪፍ ነበር። ያው ማለት እንደ መጀመሪያም አይመስልም። ያው ውድድር ያው ኮንሰርት ነው። መጀመሪያ አንድ ብለን አልጀመርንም፣ ግን ያው ሲታይ ሁሉም ያው በጥሩ ሁኔታ ነው እየሰራ ያለው እና ውድድር ነው የሚመስለው እና ያው በጣም አሪፍ ነው ብዬ አስባለሁ።
ያው እሱ ብሎታል ብዙውን ነገር።
እንደውም ራስን አስተዋውቀ ጀምር።
እሺ።
ስምን አላለውም ብዬ።
እሺ፣ እኔ ስሜ ብዙ አለም መሰረት እባላለሁ። ያው አሁን የምኖረው አዲስ አበባ ቢሆንም ያው የመጣሁበት ቦታ ጅማ ነው። ያው ከጅማ ነው የመጣሁት። ጅማ።
እቺ ነገር ግን ቅስቀሳ ነገር ናት። የጅማ አካባቢ ነዋሪዎች እንግዲህ ልትሉ ነው በዛው።
ደጋፊዎች።
አዎ፣ እሱ ብቻ ሳይሆን normally ሙዚቃውንም የጀመርኩት ብዙ ነገሮች የሚያሳደግኩት እዛ ስለሆነ more እሱን credit መስጠት አለብኝ ብዬ አስባለሁ። ምክንያቱም ብዙ ታዋቂ ሰዎች፣ ብዙ የጥበብ ሰዎች የወጡበት ቦታ ስለሆነ እሱም በመናገሬ እኔ ደስ የሚል ስሜት ስለሚሰማኝም ነው ያን ነገር እንትን ብለው እንጂ ያው ድጋፍ እንደሚደግፉኝ ያው ሲደግፈኝም ደግሞ ያው የኢትዮጵያ ሕዝብ አጠቃላይ ቢደግፈኝ ነው ለእኔ የሚጠቅመኝ። እውነት ለመናገር የኢትዮጵያ ሕዝብ ደግሞ እኔ አቅሜን አይቶ አይደለም እንትን የሚለው። ለዚህ ያው ሰው በአቅሜ የጅማ ልጅ ስለሆንኩ ሳይሆን
አልተቻሉም። እንዲያው ግን እዚህ ትልቅ መድረክ ላይ እዚህ ትልቅ ተቋም በተመረቀበት ወቅት በእንደዚህ አይነት ሁኔታ የተጀመረውን ውድድር እንዴት አያችሁት? በዚህ መድረክ ላይ እናንተም የመጀመሪያው መሆናችሁንም ጭምር ምን አይነት ስሜት ፈጠረባችሁ?
በመጀመሪያ ቦታው የሚዲያ complex መሰለኝ አይደል? ትክክለኛ እና በጣም የተለየ ነው። እውነት እኛ እንደውም ፓርክ መስሎን ነበር፣ የትኛው ፓርክ ነው የመጣ ነው ብለን፣ በጣም ነው የሚያምረው። ከዛም ውጭ ደግሞ እዚህ ደግሞ አሁን ያቀረብንበት መድረክ ደግሞ እስካሁን ካቀረብኩባቸው መድረኮች በጣም ዘመናዊ የሚባለው ነው። ከ sound ም አንጻር የነበረውን ባንድ፣ የተመረጡትም ዳኞች ምናምን ሁሉም ነገር እውነት ለመናገር ውድድሩን እንድንሳተፍ ያጓጓል ብዬ አስባለሁ ነው። ከዚህ አንጻር እንግዲህ ያው አሪፍ።
ስለዚህ ሰርግን እዚህ ታደርጋለሽ።
ያው እኔ ማለት በዚህ በሙሉ ባንድና እንዲህ በሆነ መድረክ እንዲሁም በሆነ ባንድ በመጫወቴ በጣም ደስተኛ ነኝ። አብረን እንጓዛለን ብዬ አስባለሁ።
እኔ ነኝ የምበላው፣ እኔ ነኝ የምበላው ላለመባባል እዚህ አብሮ ስላለ።
ይሄ ነገር እንግዲህ ያው ጊዜ ነው ዳኛው ቢፈርደን አይሻል? ያው ተፎካካሪ ነው።
ጥሩ ሀሳብ ነው። የኔ እንኳን ሀሳብ እውነት ለመናገር ያው የምችለውን የአቅሜን የኔ መጨረሻ አቅም ነው የምለውን ነገር ለማቅረብ እሞክራለሁ። ከዛ በኋላ ያው ውጤቱን ደግሞ በሰራሁት ልክና ባለኝ ችሎታ ልክ እንደማገኝ አስባለሁ ነው። ያው ጥሩ ነገር እጠብቃለሁ። ያው ለመጥፎ ነገር አልመጣሁም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ነፍተው ነው እንግዲህ እየተናገረ።
በእርግጥ ያው ያቀረቡት ነገር እንኳን እንደዚህ ብሎ ለማውራት በቂ ነው ብዬ ነው የማስበው። ደግሞ መጀመሪያው ላይ እንዲህ ከሆኑ፣ መጀመሪያ ላይ እንዲህ ከሆኑ ውድድሩ በጣም እየከረረና በጣም እየጦዘ የሚሄድ ነው የሚመስለው። እኛ በጣም መልካም እድል እንመኝላቸዋለን። እንግዲህ ሁሉም ሰው ቢያሸንፍ ደስ ይለኛል። እኔ ግን ስለማይቻል ያው መጨረሻ ላይ እናያለን አሸናፊውን። መልካም እድል፣ እናመሰግናለን።
ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽ ሰው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
ታችን እንግዲህ የዛሬ ድርብርብ ልዩ ቀኑ እያከበረ ባለበት
ልዩ ሳምንት ነው። በነገራችን ላይ ልዩ ቀን ብቻ አይደለም።
እውነት ነው።
ብዙ ነገሮቻችን
ምናልባት ግን ማሳረጊያው ስለሆነ
ልዩ ሳምንት እያሳለፍን ነው። እስኪ እንዴት እንገልጸዋለን ይህን ቀን?
ቃላት ያንሰዋል። እውነቱን ለመናገር ልዩ ሳምንት ልዩ ቀን ነው እያሳለፍን ያለ ነው። ይህን ሰሞን እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱ የሚዲያ ኮምፕሌክስ በጣም በልዩ ልዩ ዝግጅቶች እና እንዲሁም በአዳዲስ የፕሮግራም ጅማሬዎች እየከፈትን እያስመረቅን ነው ያለ ነው። ይሄ እኛ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ የምንሰራ እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለመብት እና ባለቤቶች የሆኑ መላው የኢትዮጵያ ሕዝብ በሙሉ በጣም ደስታው ፌሽታው ነው እና ልዩ ቀኑ በዚህ ነው የምገልጸው እኔ።
አሁን እንግዲህ ቀጥታ ወደ ጥያቄው ገባሽ። ያው እኛ ብናቆም የቅርብ ሰው ቢሆንም ተመልካቾቻችን ግን እንዲያውቁት ያው አቶ ዘካርያስ አዎ፣ አቶ ዘካርያስ ብርሃኑ የመዝናኛ managing director ናቸው።
አለቃዬ ብሎ ሊያስተዋውቅ ነው።
ስለዚህ በተለይ ደግሞ ከኢቢሲ ከተቋሙ ምርቃት ባለፈ አሁን የምንገኝበት ደግሞ የአይድል ምርቃቱ በቀጥታ ወደ ክፍሉ ስለሚያመራ እንደው ይህንን በልዩ ሁኔታ የተጀመረ መድረክ ዳኞቹ፣ የተወዳዳሪዎቹ የሆነ ብቻ የሆነ የተለየ ነገር ይዞ እንደሚመጣ ይታሰባል።
ልክ ነው።
እያየን ያለነው ነገር ስለሆነና እንደው ምንድን ነው ተመልካች የሚጠብቅ፣ ምንድን ነው የታሰበው ነገር? እንደው
ልክ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ይሄን የመሰለ ትልቅ የሚዲያ ኮምፕሌክስ፣ የሚዲያ መስሪያ ቦታ እና እንዲሁም ደግሞ የሚዲያ ሰራተኞች መዋያ እና ስራ ማከናወኛ ቦታ ሲፈጥር አብሮ እኩል ያሰበበት ጉዳይ ደግሞ ለተመልካች ለአድማጭ ተመልካቾች ደግሞ በምን አይነት የተለየ ይዘት ልክ እንደ መስሪያ ቦታው ያሸበረቀ ተመልካች አድማጭ የሚወዳቸው ይዘቶችን በምን መልኩና እንዴት ምን ይዤ ልምጣ የሚል የወራት ጭንቀት ነበረበት። ሪፎርሙ ከወራትም በላይ ነው የፈጀው። አሁን እንግዲህ ሪፎርሙ ፍሬው የሚታይበት ጊዜ ነው ያለው። ስለዚህ በርካታ ይዘቶች በመዝናኛ ቻናልም በሌሎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮም በቴሌቪዥንም ቻናሎች ለአድማጭ ለተመልካቾች እየደረሱ ነው ያሉት። ዛሬ ደግሞ ከዛ ውስጥ አንዱ የሆነው የመዝናኛ ቻናላችን ውስጥ የኢትዮጵያን አይድል የተሰኘ ከዚህ በፊት በዚሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተጀመረና ለበርካቶች የባለተሰጥኦ ሰዎች መታያ መድመቂያ የሆነውን በአዲስ እና በልዩ መልክ እንደ አዲስ የከፈተበት ያስጀመረበት ጊዜ ነው። እንግዲህ ዛሬ ተመርቆ ተከፍቷል በይፋ። ከዛሬ በኋላ በየሳምንቱ ዘወትር እሁድ ከረፋዱ 4 ሰዓት እስከ 8 ሰዓት ለአድማጭ ተመልካቾቻችን የኢትዮጵያን አይድል ይደርሳል። የኢትዮጵያን አይድል በኢትዮጵያ ብሮድካስቲንግ ኮርፖሬሽን format ኡ ቢቀረጽም ቢዘጋጅም of course የዓለም format ነው። እኛ ግን በአዲስ መልክ በልዩ አቀራረብና ይዘት ነው ወደ አድማጭ ተመልካቾቻችን የመጣ ነው። የሚወዳደሩበት ህዝብ ነው። ባለተሰጥኦዎች ከየትኛውም የኢትዮጵያ ክፍል ያሉ ባለተሰጥኦዎች አቅማቸውን ተሰጥኦአቸውን የሚያሳዩበት ነው። መታያ ነው፣ መፍኪያ ነው፣ መሸለሚያ ነው። እንዲሁም እውቅናና ዝና ማግኛ መድረክ ነው። በፊት በተለይ በሙዚቃ በውዝዋዜና በዳንስ ነበረ። በተለይ ሙዚቃ ነው ጎልቶ የወጣው። አሁን በአዲስ መልክ ሲመጣ ሁሉንም በተፈጥሮም በልምድም የሚገኙ የሰው ልጅ ተሰጥኦዎች በሙሉ የሚወጡበት የሚታዩበት ነው። በዛ ነው ልክ ደግሞ ተመልካቾች በጣም የሚደሰቱበት የሚዝናኑበት የቴሌቪዥን ፕሮግራም ነው የሚሆነው ማለት ነው።
እንደው በያዘ ፌሽታን እንግለጽ።
ፌሽታ በቅርብ ጊዜ ተጀምሮ በጣም በአጭር ጊዜ ውስጥ በየቤቱ ፌሽታን እየፈጠረ ያለ
እየሞቀን ነው
የመዝናኛ ፕሮግራም ነው። እውነት ነው። ይሄን መቼም ከከተማ ወጣ ብላችሁ ከወጣችሁ ልትታዘቡ ትችላላችሁ።
እውነት ነው፣ እውነት ነው።
እኔ እንኳን ያጋጥመኛል። እናንተ የፌሽታ ፊት ለፊት ሰዎች ደግሞ በምን ያህል መልኩ ይሄን ነገር እንደምታስተናግዱ ያው ራሳችሁ ነው የምታውቁት። በጣም ጥቂት ጊዜ ነው ከጀመርን፣ ገና ወር ቢሆነው ነው። ከዚህ በኋላ ከዚህ በላይ ፈክቶ ዝነኛ እንደሚሆን ተስፋ አለኝ። ፌሽታም በጣም በተለየ መልኩ ካመጣናቸው የመዝናኛ ዝግጅቶች አንዱ ነው። በቅዳሜ የሚተላለፍ ቅዳሜ የሚመስል የቅዳሜ መንፈስ የተጋባው እና ይሄው ወደ ተመልካች እንዲደርስና እንዲጋባ ያደረገ ፕሮግራም ነው። ቅዳሜና እሑድ ከዛ በኋላ የሚሄዱ ዝግጅቶች ናቸው። ፌሽታ አሳታፊ ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቢዘጋጅም ዋና ተዋናዩ የይዘቱ አካል የሚሆኑት በየጊዜው ፌሽታ ያላቸው ድምቀት ያላቸው እና በዛ ቅርጽ ውስጥ ያሉ ባለጉዳዮች ናቸው እና ይሄም ልዩ ያደርገዋል። ፌሽታ አንዱ ልዩ የመዝናኛ ዝግጅት ነው። ሌሎችም አሉ።
በጣም ነው።
እውነት ነው። እንግዲህ ከህንፃዎቻችን እኩል የገነባናቸው ደግሞ አዳዲስ ፕሮግራሞች አሉ። ተመልካቾቻችን ይሁን እድል እየሰማችሁ ነው። በመቻልም ባለመቻልም ነው ተብሏል ውድድሩ። የተለየ ተሰጥኦ ካላችሁ ተጋብዛችኋል። እናመሰግናለን።
እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችንም በጣም እናመሰግናለን። በዚህ አጋጣሚ እንኳን አደረሰን እንኳንም አደረሳችሁ ላለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎች ልዩ ልዩ ዝግጅቶችን ይዞ መጥቷል። አዳዲስ format ኦችን የሚያስተዋውቅበት ጊዜ ላይም ደርሰናል። በእርግጠኝነት ኢትዮጵያ ቴሌቪዥንን ሲከታተሉ ያተርፋሉ፣ ይዝናናሉ፣ ትምህርትና እውቀት ያገኛሉ። ቻናላችሁን የኢትዮጵያ ብሮድካስቲንግ ኮርፖሬሽን አርጉ። የመዝናኛ ቻናል ደግሞ በልዩ መልክ በልዩ አቀራረብ መጥቷልና በፍጹም ቻናላችሁን እንዳትቀይሩ ነው።
መተናል። ግብዣችን ነው የኛም።
እናመሰግናለን አቶ ዘካርያስ። እንግዲህ እኛም በዚህ ልዩ ቀን ተገኝተን ፌሽታ ከኢትዮጵያን አይደል ጋር ሞቅ ደመቅ እያለ እየቀጠለ ነው። ወደ በኋላ ላይ ደግሞ ዳኞችን ይዘን እንገናኛለን። አሁንም ወደ ውስጥ ጎራ ብለን እንታደም።
እሺ፣ አብራችሁ ቆዩ። እሺ፣ በተለየው ቀናችን በዚህ ልዩ መድረክ ደግሞ እንግዲህ ውድድሩን ከሚዳኙ ዳኞቻችን መካከል አንዱ ሰርጸ ፍሬ ስብሐት ነው።
እንግዲህ የኢትዮጵያን አይደል ሲጀመር ጀምሮ በዳኝነት ከምናውቀው ቀደም ሲል በመድረኩም ተናግሮታል።
እውነት ነው።
ቋሚ መታወቂያው ሆኗል የኢትዮጵያን አይደል። አሁን ድጋሚ በአዲስ መልክ ከዓመታት በኋላ ሲመጣ ምን ይመስላል?
የመታወቂያ እድሳት ነው። እንዴት ነው ይሄ ነገር?
እንደው
በጣም ልዩ ስሜት አለው። ትዝታም ናፍቆትም ስለነበረው እንደገናም ከህዝብም አይምሮ የጠፋ አይመስለኝም። የመጀመሪያው የኢትዮጵያ ቴሌቪዥን የኢትዮጵያን አይዶል ጀማሪ ነው። ዛሬ ብዙ ይህን ተመሳሳይ የሙዚቃ እና የሌሎች ጥበባት ውድድሮች ሊኖሩ ይችላሉ። ግን ጅማሮ ኢትዮጵያ ቴሌቪዥን ላይ በኢትዮጵያን አይዶል ነው የጀመረው እና እኛ ሁለተኛው ወይ ሶስተኛው ምዕራፍ ላይ ነው የመጣነው። ግን ብዙ ሰው አይምሮ ውስጥ አለን እና ያን ትዝታ የምናድስበት ልዩ አጋጣሚ ነው። በልዩ setup ነው የተቀመጥነው። በፊት የነበረው በአጠቃላይ የሙዚቃ ባለሙያዎች የሆኑ ሰዎች ብቻ ቁጭ ብለን የምንዳኝበት መድረክ ነበር። አሁን ደግሞ በተለያየ አይን ሙዚቃ እንዴት ይታያል የሚለውን እኛም ራሳችን የምንማርበት መድረክ ላይ ነው የተቀመጥነውና ስሜቱ የናፍቆትና የደስታ ስሜት አለው ላለሁኝ ሁለቱም ስሜት አለው።
ምናልባት ከዚህ ባለፈ እንግዲህ ከነዚህ ሁሉ ዓመታት በኋላ ድጋሚ በዚህ ዳኝነት ውስጥ ስትመጣ ቤትህ በራሱ ያው ኢቢሲ ቤትህ ነውና በልዩ ሁኔታ በእንደዚህ ባለ መልኩ ገዝፎ ተመርቆ ነው የተገናኘኸው። ስለዚህ እሱስ ሌላ ምን አይነት ድርብ ስሜት አለው?
የእኛ ጊዜም ፊልሞች ገባ ብላችሁ ማየት ትችላላችሁ፣ ምን ያህል የቴክኖሎጂ እጥረት እንደነበረበት፣ የብርሃን፣ የካሜራ፣ የ directing፣ የ editing ችግሮች ነበሩበት። Content ኡ ነው እንጂ ይወደድ የነበረው እውነት ለመናገር በቴክኒክ በኩል በጣም ደካማ ነበር የነበረው። በዘመኑ ግን አዎ የየዘመኑ ነጸብራቅ ነው። ዛሬ በእንዲህ በሚያክል ትልቅ expensive investment በወጣበት ቦታ ላይ እንደገና ደግሞ ለስቱዲዮና ለድምጽ ለካሜራ ምቹ በሆነ የአቀራረጽ ቦታ ላይ ይሄንን show ይዘነው ስንመጣ እርግጠኛ ነኝ content ብቻ ሳይሆን የ production ጥራቱን ጭምር የሚዲያውን ስታንዳርድ የሚያሟላ በዓለም አቀፍም ደረጃ ተቀባይነት ያለው የተመልካች እይታን ይጨምራል የሚል ግምት አለኝ እና በጣም በጣም ደስተኛ ነኝ። ደግሞ ሁለተኛው ዘመን ላይ በዚህ advance ባረገ የቴክኖሎጂ አቅም ላይ መከሰት በጣም ጥሩ ነው እና ለእኔ ደስ ብሎኛል በጣም።
ያ የቅላጼው ዳኝነት ግን አሁንም እናገኘዋለን። ይሄ በድምጽ የምታስመስለው የምተቸው እናገኘዋለን።
የዛኛው የዳኝነት ስልት የማስተማር አይነት መልክ ነበረው። ተወዳዳሪዎችን መልክ ለማስያዝ እኛም ሰርተን ማሳየት ይጠበቅብን ነበር። ጽንሰ ሀሳባዊ ገለጻዎች ይበዙት ነበር። Vocabulary ለሕዝብ ማለማመድ ነበረው። ብዙ የሙዚቃ ቃላትን በሙዚቀኞች ብቻ ይታወቁ የነበሩ ቃላትን
ለሕዝብም ጭምር የጋራ እንዲሆኑ የማድረግ ይላል።
አሁን እኮ ሁሉም rhythm ምናምን ማለት ጀምሯል።
አዎ፣ ያ ስሜት ያ የመጣበት ምክንያት ደፍረን vocabulary ዎቹን ወደ ሚዲያ ስላመጣናቸው ነው።
Pitch ምናምን።
የአሁኑ የዳኝነት ስልት በጣም ይለያል። ከስሌት ከ theory ይልቅ ስሜትንና ለ production ወይም ደግሞ ለመድረክ ብቁ ነው ብቁ አይደለም የሚለውን መጠነኛ እይታዎች ማስቀመጥ ነው የሚሆነው። ተወዳዳሪዎቹም መጀመሪያ እኛ እናወዳደር የነበረው የሙዚቃ መሳሪያም ሳይኖር በእንዲሁ ድምፅ ብቻ መጥተው ሁለት ዙር አልፈው ከዛ ከፒያኖ ጋር፣ ቀጥሎ ደግሞ ከሁለት ከሶስት መሳሪያዎች ጋር፣ ከዛ ከትልቅ ባንድ ጋር መጨረሻ ላይ ነበር የምናወዳድራቸው። አሁን ግን ልምድ ያላቸው ልጆች ሁሉ፣ ከባንድ ጋር የሚሰሩ ልጆች፣ አንዳንዶቹ ምናልባት single እና ይህን የመሳሰለ የስቱዲዮ production ያላቸውም ልጆች ስለሚመጡ dictation ወይም ደግሞ ማስተማር የሚጠይቅ
ያን ደረጃ
እንትን ውስጥ almost ይህን አልፈውታል እና በቀጥታ አዎ ለስሜት ብቁ ናቸው፣ ለ audience ወይም ለተለያየ art presentation ብቁ ናቸው ወይ የሚለውን ማረጋገጥና comparative በሆነ መልኩ መሸለም ነው የሚሆነው።
ስለዚህ ወደ ስሜት መቅረብ ነው አሁን።
በጣም ጥሩ። እንግዲህ መልካም እድል ነው የምንመኘው።
እናመሰግናለን።
መልካም ጊዜ እንዲኖርህም።
መልካም የዳኝነት ጊዜም ይባላል። ያው ለተወዳዳሪ ብቻ ሳይሆን መልካም የዳኝነት ጊዜ።
አዎ፣ ለዳኝነትም መልካም ዳኝነትም ይባላል። በጣም እናመሰግን።
ዳኝነትም ከባድ ስራ ስለሆነ እውነት ነው፣ ትልቅ ኃላፊነት ስለሆነ መልካም ምኞት።
እውነት ነው። ኢትዮ ቴሌኮም ስቱዲዮ ነው ይሄ። ለእኛ ብቻ ሳይሆን ለእናንተም የተለየ ቀን ነው ብለን እናስባለን። ለእኛ ደግሞ በተለየ መልኩ እንደዚሁ የተለየ ሳምንትም ጭምር ነበረ። አዲሱን የተንጣለለውን ግቢያችንን መስሪያ ቤታችንን ያስመረቅንበት ነው። እንደዚሁም ደግሞ ተወዳጁ ተናፋቂውን የተሰጠው ውድድር እንደዚሁ የኢትዮጵያን አይድል ወደ እናንተ በይፋ የጀመረበትም ሳምንት ነበረ።
የኢትዮጵያን አይድል
እንደወደዳችሁት እናስባለን።
ምናልባት እነዚህ ልዩ ቀኖች እኛ የተገኘንባቸው ይሁኑ እንጂ ሳምንቱን ቀደም ሲል አንቺም ገልጸሽው እንደነበረው ሳምንቱ ሙሉ ኢቢሲ ድግስ በድግስ ነበር።
የተለየ ሳምንት ነው ለኛ።
የተለየ ሳምንት ነው። እያንዳንዱ የተለያዩ ፕሮግራሞች በተለይ መዝናኛ ቻናሎቻችን በርከት ያሉ ድራማዎችን ያስመረቁበት ጊዜ አለ። እንደዚሁም ሌሎች ቻናሎችም የተለያዩ ፕሮግራሞቻቸውን እያስመረቁ ለኢቢሲ በቃ ምን አለፋችሁ ሰኔ እንደ ክረምት ሳይሆን ሐምሌንም ሲቀበል እንደ ክረምት ሳይሆን ፈካ ቦግ ያለ ፌሽታ የሆነ
በአጠቃላይ ወሩ ማለት እንችላለን። አዎ፣ በደንብ ደማማቅ ቀናቶችን አብረን አሳልፈናል። የልዩ ቀናችን ተጋሪ ስለሆናችሁ በልዩ ቀናችን ደግሞ በቀጥታ ስለተከታተላችሁን እናመሰግናችኋለን። ቅዳሜ ፌሽታ ይቀጥላል።
ዲጄ ቢኒ እንግዲህ ከዚሁ ፏ ፈሽ ደመቅ ካለ mood ሳይወጣ
አዎ፣ መቀሌ ነው የሚጠብቀን ዲጄ ቢኒ ደግሞ
ዲጄ ቢኒ መቀሌ ላይ እዛው ድጋሚ ታገኙታላችሁ። ፌሽታ ይቀጥላል።
ከኛ ጋር ቆዩ።